የተወደዳችሁ ተመልካቾቻችን የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ወደ ቀዳሚው ዜናችን እናልፋለን። ሐምሌ 19 ቀን 2017 ዓ.ም የሚከበረው በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የቅዱስ ገብርኤል ክብረ በዓልን አስመልክቶ ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት ተደርጓል ሲሉ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ ገለጹ። መጋቢ ምስጢር ሳህሉ አድማሱ ዝርዝር አላቸው።
በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በየዓመቱ ሐምሌ 19 ቀን የሚከበረው የመላከ ብስራት ቅዱስ ገብርኤል በዓለ ንግሥ በዘንድሮም ዓመት በላቀ ድምቀት ለማክበር በተደረገው ቅድመ ዝግጅት መሰረት በዓሉን ለማክበር ከአራቱም አቅጣጫ የሚመጡ ምዕመናንና ምዕመናት ያለምንም የጸጥታ ችግር እንዲያከብሩ አስፈላጊው ዝግጅት መደረጉን ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ለዜና ቤተ ክርስቲያን ዝግጅት ክፍል ባደረሱን የስልክ መልእክት ገልጸዋል።
ለዘንድሮ 2017 ዓመተ ምህረት ሐምሌ 19 ቀን ለሚከበረው በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ላይ ለሚከበረው ስብከት ማድረግ የሚገባንን ነገር ለሚመለከታቸው የመንግስት አካላት ደብዳቤዎች እንዲጻፉ፣ የጸጥታ ሁኔታ በአግባቡ የተጠበቀ እንዲሆን እነዛ ስራዎች ተሰርተዋል። ለዚሁም ያው ለዞን አስተዳደር፣ ለዞን ፖሊስ ዞን፣ ለፖሊስ መምሪያ፣ ለምስራቅ እዝ መከላከያ፣ ለደህንነት ቢሮና ለሚመለከታቸው ሁሉ የመንግስት አካላት እንደ ሀገረ ስብከት ደብዳቤዎችን ጽፈን ቅድመ ዝግጅት አድርገናል። ገዳሙ ደግሞ እንደ ገዳም የራሱን ዝግጅት አድርጎ እንግዲህ የበዓሉን ቀን በመጠባበቅ ላይ እንገኛለን ማለት ነው።
የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሕንፃ ቤተ ክርስቲያን ከጊዜ ብዛት የተነሳ የመፍረስ ምልክት ማሳየቱን ተከትሎ ሕንፃው እድሳት ይደረግለት ዘንድ ቅዱስ ሲኖዶስ ከፍተኛ በጀት የመደበለት ሲሆን በዚሁ መሰረት የእድሳት ስራው የሚጀመር መሆኑን ብፁዕነታቸው አክለው ገልጸዋል።
የቤተ ክርስቲያኑ እድሳት እውነት ለመናገር ቤተ ክርስቲያኑ ያው ከላይ ጉልላቱ ጀምሮ እድሳት የሚያስፈልገው ሆኖ አግኝተነዋል። እስከ ላይ ድረስ ወጠን አይተን ነበረና እንደ ገዳሙም በገዳሙ በኩል ከዚህም በፊትም ሲጠየቅ ነበረ። እንደ ሀገረ ስብከትም በእኔም በኩል በደብዳቤ የሚመለከታቸውን አካላት ስንጠይቅ ነበረ። ከቅዱስነታቸው ጀምሮ ጉዳዩ እስከ ቅዱስ ሲኖዶስ ደርሶ በቅዱስ ሲኖዶስ ምልአተ ጉባኤ በዘንድሮ ግንቦት ርክበ ካህናት ላይ ለእድሳቱ የሚያስፈልገው ሙሉ ወጪ በበጀት ደረጃ ተፈቅዶልን አሁን ላይ ግን በዓሉ እየመጣ ስለሆነ ደግሞም አሁን ወደ ክረምትም ስለገባን ለስራው ትንሽ ምቹ ሁኔታ አይፈጥርም እና እስከዛ ድረስ ዝግጅት እየተደረገ እንዲቆይ ተደርጓል። ያው በጀቱ ተፈቅዶልን ወደ ስራው እንድንገባ ተደርጓል ማለት ነው።
ብፁዕ አቡነ ኒቆዲሞስ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የቅዱስ ገብርኤልን በዓል የሚያከብሩ ምዕመናንና ምዕመናት ከፍተኛ በረከት እንደሚያገኙ ተናግረዋል።
ቅዱስ ገብርኤል ምልጃው አካል ገዝቶ በተግባር የሚታይበት፣ ረድኤተ እግዚአብሔር ያደረበት፣ ብዙዎችም ደግሞ ለጥያቄያቸው መጥቶ መልስ የሚያገኙበት፣ ከሀዘናቸው የሚጽናኑበት፣ ለጥያቄያቸው ሁሉ መልስ የሚያገኙበት፣ ከስብራታቸው የሚፈወሱበት፣ ረድኤተ እግዚአብሔር ያልተለየውና በረከት የሚገኝበት ታላቅ ገዳም ታላቅ ቦታ እንደመሆኑ መጠን ከአራቱም የዓለም አቅጣጫ በርካታ ሰዎች ወንዱ፣ ሴቱ፣ ትልቁ፣ ትንሹ ተገኝቶ በረከትን የሚሳተፍበት ልዩ ቦታ፣ እግዚአብሔር በረድኤት የጎበኘው ልዩ ቦታ እንደመሆኑ መጠን ሁሉም እንግዲህ ምዕመናን በዕለቱ በቦታው ተገኝተው በረከቱን እንዲሳተፉ የሚል ነው መልእክቴ ማለት ነው።
በመጨረሻም ብፁዕነታቸው የመላከ ብስራት ቅዱስ ገብርኤልን በዓል ለሚያከብሩ ምዕመናንና ምዕመናት የእንኳን አደረሳችሁ የመልካም ምኞት መልእክት አስተላልፈዋል።
እንኳን 2017 ዓመተ ምህረት ሐምሌ 19 ቀን ለሚከበረው ለታላቁና ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። እንግዲህ መጪው በዓል ከወዲሁ የሰላም የበረከት የጤና እንዲሆን እንመኛለን። እግዚአብሔር ከሁላችን ጋር ይሁን። በዕለቱ ደርሰን በረከቱ እንድንሳተፍ የእሱ በጎ ፈቃድ ይደረግልን።
ለሰው ሁሉ መድኃኒት የሆነውን ወንጌል ይዛችሁ በመሄድ አስተምሩ ሲሉ ብፁዕ አቡነ ማርቆስ መልእክት አስተላለፉ። ብፁዕነታቸው መልእክቱን ያስተላለፉት የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ደቀ መዛሙርቱን ባስመረቀበት ወቅት ነው። ሰላም አምባዬ ዝርዝሩን እንደሚከተለው አዘጋጅተዋለች።
ሐምሌ 12 ቀን 2017 ዓ.ም የዳግማዊ ምኒልክ መታሰቢያ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት በ2017 ዓ.ም ትምህርታቸውን ያጠናቀቁ በአጠቃላይ ቁጥራቸው 317 የሆኑት ደቀ መዛሙርት ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች በተገኙበት ተመርቀዋል። በዕለቱ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ የእንኳን ደስ አላችሁ መልእክት አስተላልፈዋል።
እንደዚሁም ደግሞ ወጥታችሁ ወርዳችሁ ደከመን ሰለቸን ሳትሉ ያስተማራችሁ ለፍሬ ያበቃችሁ የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንተ ቤተ ክርስቲያን እንኳን ፍሬያችሁን አያችሁ፣ እንኳን ለዛሬ ቀን ደረሳችሁ። መምህሮቻችሁን አክብሩ። እንደዚሁም ደቀ መዛሙርትም መምህራኖቻችሁን መስላችሁ አክላችሁ ለመውጣት ለፍታችሁ ደክማችሁ ለዛሬ ቀን የደረሳችሁ የአብነቱ ደቀ መዛሙርት እንደዚሁም ደግሞ የኮርሱን ትምህርት የተከታተላችሁ ተመራቂዎች በሙሉ እንኳን እግዚአብሔር ለዛሬ ቀን አደረሳችሁ። እግዚአብሔር የተመሰገነ ይሁን።
አጠቃላይ የመማር ማስተማር ሂደት በተመለከተ ሪፖርት በሊቀ ጉባኤ አባ ኪዳነ ማርያም ደርበው እንደሚከተለው ቀርቧል።
በአጠቃላይ ጉባኤ ቤቱ በዛሬው ዕለት ማለትም ሐምሌ 12 ቀን 2017 ዓ.ም ለምርቃት ያቀረብናቸው እጩ መምህራን ተመራቂዎች አንደኛ በብሉይ ኪዳን 13፣ በሐዲስ ኪዳን 11፣ ሶስተኛ በመጽሐፍተ ሊቃውንት 33፣ አራተኛ በቅኔ 11፣ አምስተኛ በቅዳሴ 5፣ በድምሩ 73 ሲሆኑ በገዳሙ የሆተ ስብከት ያስተማራቸውን ለ2 ዓመታት ተከታትለው ትምህርታቸውን በጥሩ ሁኔታ ያጠናቀቁ ሰልጣኞች 244፣ በድምሩ 317 ተመራቂዎች ይገኙበታል። ብፁዓን አበው ሊቃነ ጳጳሳት 28 የሚሆኑ ከቦታው ተምረው ወጥተዋል። እነዚህ ሊቃውንት ያፈራ ማሰልጠኛ ትላንት በነበረበት ሁኔታ ላይ ዛሬ መገኘት የለበትም። ወደፊት በርካታ ነገር ይጠብቀዋል። የመማር ማስተማሩን ሂደት ወደ ከፍተኛ የቤተ ክርስቲያን ተቋምነት ማሳደግ ይጠበቃል።
በመቀጠልም በትምህርት ቤቱ የተለያየ አስተዋጽኦ የነበራቸው የመጽሐፈ ሊቃውንት መምህራንና ደቀ መዛሙርት እንዲሁም ሌሎች አካላት የምስጋና ስጦታ ተበርክቶላቸዋል። ብፁዕ አቡነ ማርቆስ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ለሰው ሁሉ መድኃኒት የሆነውን ወንጌል ይዛችሁ በመሄድ አስተምሩ ሲሉ አባታዊ መልእክታቸውን አስተላልፈዋል።
አሁን እናንተ ሰላም ብሏችኋል። በመካከላቸው ቆመ፣ ቆመ ማእከሎሙ ወይቤሎሙ ሰላም። ታውቁታላችሁ። በዚህ በዮሐንስ 20:19 ላይ ያው በትንሣኤው ቤቱ ተዘግቶ በተዘጋው ቤት በፍርሃት ተውጠው ሳሉ ሰላም አላቸው። ሰላም ካላቸው በኋላ አርአዮሙ እደዊሁ ወእገሪሁ ወገቦሁ፣ በምስማር የተቸነከረውን እጁን እግሩን አሳያቸው ነው። የተወጋውን ጎኑን። ዛሬ ይህንን እንድናሳይ ነው ጥሪው። የሌላው ቁስል ከብዶናል በእውነቱ። አዎ፣ እግዚአብሔር ይህን እንድናሳይ ነው። ለሰው ሲል የተወጋውን ጎኑን። ያ ማለት ዛሬ ብዙ ወገኖቻችን ጎናቸው በረሃብ ችንካር ተቸንክሮ እዋቸው እያለን ነው። እና የእኛ መመረቅ አሁን እንዲያው ለዚህ ለትንሽ ደቂቃ ፎቶ መነሻም አይደለም፣ የዳንበትን ቁስል ማሳየት ነው። ዛሬ ሁሉ ቁስለኛ ነው። ከዚያኛው ቁስል የምናወጣው የክርስቶስን ቁስል ስናሳየው ነው።
በተጨማሪም ብፁዕነታቸው ከተመራቂ ደቀ መዛሙርት መካከል የ80 ዓመት ዕድሜ ባለጸጋ መኖራቸውን በጣም እንዳስደሰታቸው ገልጸዋል።
በ80 ዓመት በእውነቱ የሚገርም ነው።
አይገርሙም እንዴ? በእውነት እንዲህ እኮ ቢሆን ዓለም ሰላም ነበር። ያልተማሩት እየረበሹን አይደል? ግራ የገባ እና እንዲህ ቢሆን በእውነት እኒህን አባት እድሜው ስንት ነው? 80። ግሩም ነው። በ80 ዓመት በእውነት አጨብጭቡላቸው እንዴ! በዚህ እድሜ በእውነት እና ከኔ ተማሩ የሚለው ጥቅስ ለሳቸው ይሆናል በእውነቱ። እና እንደው አንድ ጉባኤ ቃና ልቀኝልዎት ይሆን? ፍስሐ ገብርኤል ለኪ ታዕካ ነገሥት ዘውሉድኪ ትንሣኤ በቀለመ ወርቅ ተጽሕፈ አኮኑ ዝክረ ስምኪ ጉባኤ። አዎ አዎ፣ በቀለመ ወርቅ ተጽሕፈ አኮኑ ስመ ዝክርኪ ጉባኤ። የመታሰቢያ ስሟ በቀለመ ወርቅ ጉባኤው አይፈታም ማለት ነው። እና በጣም የሚገርሙ አባት ናቸው። በእውነት እኛን ሁሉ የሚጋብዙ ናቸው። ትምህርት ነው።
በገዳሙ ካህናት፣ ሊቃውንት፣ ወረብ እንዲሁም በተመራቂ ደቀ መዛሙርት ቅኔ ቀርቦ መርሃ ግብሩ በጸሎተ ቡራኬ ተጠናቋል።
በተያያዘ ዜና ሐዋርያዊት የሆነችው ቤተ ክርስቲያን ስርዓቷንና ትውፊቷን ማስጠበቅ ኃላፊነት ተጥሎብናል ሲሉ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ ተቋም ተመራቂ ደቀ መዛሙርት ገለጹ። አሁንም ሰላም አንባዬ ዝርዝር አላት።
የዳግማዊ ሚኒሊክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት በተለያየ የትምህርት ዘርፍ በርካታ ሊቃውንት እያፈራ ያለ ትምህርት ቤት ነው። በዘንድሮም በዚህ ትምህርት ቤት ለበርካታ ዓመታት ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት በድምቀት የተመረቁ ሲሆን ተመራቂ ደቀ መዛሙርቱ በተሰጣቸው መንፈሳዊ ኃላፊነት በትጋት እንደሚያገለግሉ ገልጸዋል።
በሊቃውንት ትርጓሜ በታዕካ ነገሥት ትምህርታችንን ተከታትለን ጨርሰን በአባቶቻችን ለመመረቅ በዚህ መርሃ ግብር ተገኝተናል። እንግዲህ የተከታተልነው ትምህርት መጽሐፈ ሊቃውንት ይባላል። እንግዲህ ሊቃውንት አባቶቻችን ብሉዩንና ሐዲሱን ጨምቀው ለምእመናን በሚበጅ መንገድ በምስጢር አስውበው ያስቀመጡልን የተረጎሙልን መጽሐፍ ነው። እንግዲህ አባቶቻችን እንደሚናገሩት ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ትርጓሜ ነው። የሊቃውንት መጽሐፍ ደግሞ ምስጢር ነው። መጽሐፈ መነኮሳት ሕይወት ነው፣ በሕይወት የሚኖር ነው። ስለዚህ እነዚህ ሊቃውንት አባቶቻችን በብሉይ ኪዳን የተነበበውን በሐዲስ ኪዳን የተተረጎመውን ይበልጥ ደግሞ ለኛ ቅርብ በሆነ መንገድ ምእመናን ደግሞ እያጸኑ የተረጎሙልንን ያስቀመጡልንን ቅዱስ የሆነውን የአባቶቻችን ሃይማኖታቸውን አጽንተው በይበልጥ በመጽሐፈ ሊቃውንት ሃይማኖተ አበው የሚለው ትርጓሜ ነው በስፋት የሚሰጠው።
ሙሉ ስሜ መምህር ቀለመወርቅ ካሳሁን ጸጋዬ። ዛሬ በቅኔ መምህርነት ነው የተመረቅኩ። የቅዳሴ መምህር ሆኜ 5 ዓመት አስተምሬያለሁ። ታዕካ ነገሥት በ80 ዓመቴ ቅኔ ተመረቅኩ። ቅኔ እንፈልገው ነበር። ቅኔውም ድሮ ተቀኝቼ ነበር በልጅነቴ። አሁን ግን በመምህርነት መጻሕፍት ዩኒቨርሲቲውም ስለተማርኩ መንፈሳዊ ኮሌጅ በጣም ደስ ብሎኝ እንደው ቅኔውን ብማር መምህር ብሆን ከመጻሕፍት ጋር ብነጋገር ብዬ ቅኔውን በደንብ ተማርኩ።
ምክንያቱም በዚህ መልኩ ቤተ ክርስቲያን አስተምራ ወደዚህ ደረጃ ስታደርስህ በአባቶች ተባርከህም ወደዚህ ጸጋ ስትበቃ ትልቅ በረከት ነውና በአባቶች መባረኬ በአባቶች ስር ሆኜ መማሬ ደግሞ ደስ ብሎኛል። ማለት ለዚህ መብቃቴ በሊቃውንት ነው፣ መጻሕፍተ ሊቃውንት ነው የተመረቅኩኝ። ቆይታው በጣም ጥሩ ነበረ። ብዙ ሚስጢር የምታገኝበት፣ በአጠቃላይ በእኔ የማስተላልፈው መልእክት በመጀመሪያ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። ምክንያቱም መጻሕፍተ ሊቃውንት ትልቅ የቤተ ክርስቲያን የድጉማ ትምህርት ስለሆነ በቤተ ክርስቲያን ያለን ኃላፊነት ቀላል አይደለምና ቤተ ክርስቲያን እንደምትጠብቀን መልኩ አድርገን እንድንሰራ አደራ ላለሁ ብቻ ለማለት ፈልጋለሁ።
ከተመራቂዎቹ ደቀ መዛሙርት መካከል ብቸኛዋ ሴት በትምህርተ ሊቃውንት ተመራቂ የሆነች እማሆይ ዜና ማርቆስ ጌትነት ስለ ትምህርታቸው እንደሚከተለው ይገልጻሉ።
ዛሬ የተመረቅኩት በመጻሕፍተ ሊቃውንት ትርጓሜ ነው። ስለዚህ በታዕካ ነገሥት በዓታ ለማርያም የአብነት ትምህርት ቤት በነበረኝ ቆይታ ውስጥ እንግዲህ የሊቃውንት መጻሕፍት ትርጓሜ እሱን ነው ስማር የቆየሁት ማለት ነው። በተለያየ ጊዜ በአብነት ትምህርት ቤት የሴቶች ቁጥር አናሳ እንደሆነ ይታወቃል። በዘመናዊ ትምህርትና በተለያዩ ትምህርት ቤቶች ከሚሳተፉ ሴቶች ቁጥር አንጻር በጣም አናሳ ነው ነበረ። በዚህ ቆይታ ውስጥ የነበረን የትምህርት ጊዜ ትምህርቱ ከባድ ነው፣ ቀላልም አይደለም፣ የሽምደዳ ትምህርትም አይደለም። ስለዚህ ስለ እግዚአብሔር ባህሪ፣ ግብረ ባህሪን፣ የእግዚአብሔርን ሕልውና፣ ኩነቱን፣ ባህሪውን፣ ግብሩን የምንመረምርበት፣ እግዚአብሔር አይመረመርም፣ ግን ደግሞ በገለጠልን መጠን የምንገልጥበት፣ በገለጠልንና ራሱን በነገረን መጠን የምናውቅበት ሰፊና ጥልቅ የማይነካ ግን ደግሞ በገለጠልን መንገድ የምንነካው የማንማረው ግን ደግሞ ራሱን በሰጠን መጠን እግዚአብሔር ራሱን ይገልጣል እንጂ ሰዎች እሱን አይገልጡትም። ስለዚህ እሱ ራሱን በገለጠልን መጠን ለማወቅ በርቀት ጥልቅ በሆነ ሀሳብ ውስጥ የምንተነትነው ትምህርት ነው።
በመጨረሻም ተመራቂ ደቀ መዛሙርቱ በተማሩት ትምህርት 30፣ 60፣ 100 ፍሬ ለማፍራት ጠንክረው እንደሚያገለግሉ ገልጸዋል።
አጠቃላይ ስለ ሀገራችን ሰላም መስበክ አለብን። ትውልዱ መማር አለበት። የቤተ ክርስቲያን ሊቃውንት ቅኔ ማወቅ አለባቸው። ለሀገራችን ሰላም መጣር አለብን። መጸለይ አለብን። ያ የቤተ ክርስቲያን ሰዎች በተለይ ንግራ ለቤተ ክርስቲያን ይላል። ለቤተ ክርስቲያናችንን ተማጽነን የተዋሕዶ ልጆች በሙሉ እግዚኦታውን እያደረግን ሀገራችን ሰላም እንድትሆን፣ መሪዎቻችን ሰላም እንዲሆኑ፣ ልቦና አጥፍቶም ከሆነ ልቦና እንዲሰጣቸው፣ እየሰሩም ከሆነ ስራቸውን ይባርክላቸው። ሁሉንም ነገር እንትን እያልን ኢትዮጵያን ከወደቀችበት ለማንሳት እንድንጥር ነው።
ስለዚህ ከኛ የሚጠበቀው አንደኛ ትውፊቱን፣ ስርዓቱን፣ ቀኖናውን መጠበቅ ማስጠበቅ ነው። ሁለተኛ ደግሞ ለምእመኑ ድልድይ መሆን ነው። በእግዚአብሔርና በሰው መካከል ድልድይ ሆነን እውነተኛ የሆነውን ሕይወት የሆነውን የእግዚአብሔርን ቃል በመንገር በማስተማር ያንን የእግዚአብሔርን ቃል በመዝራት 160 30 ፍሬ እንዲያፈራ ማድረግ የኛ ኃላፊነት ነው።
አዎ፣ ይሄ ትልቅ ኃላፊነት ነው የቤተ ክርስቲያን። ምክንያቱ ሁሩ ወመሃሩ የሚለውን ቀላል አይደለም። ምክንያቱ ለቤተ ክርስቲያን ምእመናን ብቻ ሳይሆን ለማያምኑት ሕዝብም ሳይቀር የማስተማር ኃላፊነት ስለሚሰጠን ቀላል አይደለም። ብቻ ግን ትልቁ ነገር የአባቶች ጸሎት እየረዳን የተሰጠንን ኃላፊነት በአግባቡ እንፈጽማለን ብዬ ተስፋ አደርጋለሁ። በውስጡ ብዙ የዶግማ ትምህርት ያለበት ስለሆነ ትልቁ ነገር ደግሞ በተለይ በዘመናት የቤተ ክርስቲያን ታሪክ የምናጠናበት፣ ቤተ ክርስቲያን እስከዚህ ዘመን ድረስ የተጓዘችበት ሕይወት፣ የእምነታችን አቋም በትክክል የምናምንበትና የምንማርበት የምንረዳበት ስለሆነ ይሄ ትምህርት የመረጥኩበት ትልቁ ነገር ለቤተ ክርስቲያን ጠበቃ ለመሆንና ቤተ ክርስቲያን ለሚያጠቁ ወገኖችም ሁሉ በቤተ ክርስቲያን አስተምህሮ በሚገባ ለሚያምኑት ለማሳመን፣ ለማያምኑት ደግሞ የቤተ ክርስቲያን እውነተኛውን ትምህርት ለማሳወቅ አስፈላጊ ስለሆነ በዚህ ምክንያት ነው ይሄንን ትምህርት ለመማር የፈለግኩት።
ስለዚህ መሰረታዊ የቤተ ክርስቲያን ትምህርት እንደመሆኑ ለወደፊት ትልቅ ኃላፊነት እንዳለብኝ ይሰማኛል። ምክንያቱም ይሄን ጠብቆ የማስጠበቅ መማር ብቻ አይደለም ስራዬ። ይሄንን ደግሞ እኔ ላስተምራቸው የምችላቸው ወይም ደግሞ ልነግራቸው የምችላቸውን ሰዎች እነግራለሁ። ምክንያቱም ሁሩ ወመሃሩ ስለሆነ ቃሉ።
የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ 25ኛ የምስረታ ክብረ በዓሉን አከበረ። ለዝርዝሩ ያረካል አድማሱ።
የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ 25ኛ ዓመት የምስረታ በዓሉን አክብሯል። አስተባባሪ ኮሚቴው ሐምሌ 13 ቀን 2017 ዓ.ም 25ኛ ዓመት ምስረታውን ሲያከብር ብፁዕ አቡነ ናትናኤል የቅድስት ሀገር ኢየሩሳሌም ገዳማት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። በተመሳሳይ የጋሞኛ ቋንቋ ተናጋሪ ካህናት፣ ሰባኪያነ ወንጌል፣ ዘማሪያን እንዲሁም በርከት ያለ ቁጥር ያላቸው የጋሞ ተወላጆች በምስረታ በዓሉ ላይ ተሳትፈዋል። ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በመርሃ ግብሩ ለኮሚቴው ያላቸውን ድጋፍ ገልጸዋል።
ትልቅ ሀገር ነው። ትልቅ ሕዝብ ነው።
እናንተም ለተወለዳችሁበት ላደጋችሁበት አዲስ አበባ ስለመጣችሁ ብቻ አይደለም፣ ለዚያ ሕዝብ እንድትረዱ የበዓላችሁ ፕሮግራም፣ የአለባበሳችሁ ፕሮግራም፣ ያካሄዳችሁ ፕሮግራም ሁሉ ኢትዮጵያውያንን ኢትዮጵያን የምትመስሉ ልጆች ስለሆናችሁ አሁን በድጋሚ እንኳን ደስ አላችሁ ነው። በተዋሕዶ ሃይማኖታችሁ ጸንታችሁ እንድትኖሩ እግዚአብሔር ይፍቀድላችሁ። እኛም ከጎናችሁ ሆነን እንተባበራችኋለን።
የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ የስብከተ ወንጌል አስተባባሪ ኮሚቴ 2 አስርት ዓመታትን በተሻገረው ቆይታው በጋሞ አካባቢ በርካታ አብያተ ክርስቲያናትን ማሳነጽ ችሏል ተብሏል።
አብዛኛው አካባቢ ቤተክርስቲያን አልተዳረሰም ነበር። እጅጉን እኔ ራሴ በአካል የሄጀውት አንድ ሰው አንድ ቤተክርስቲያን ለመሳለም ከ3ና ከ4 ሰዓት በላይ መራመድ ለመሳለም ወይም ሲያደርጉ የነበሩት ምንድነው? የሆነ ትልቅ እንጨት ዛፍ ላይ ቆሙና በዚህ አቅጣጫ ቤተክርስቲያን አለ ብሎ ተሳልሞ ከመመለስ ውጭ ሌላ ምንም ችግር አልነበረውም።
እኔ ይሄን ህዝብ መመራት ከጀመርኩ ወዲህ 28 ቤተክርስቲያን ያሰርተናል። ይሄ ራሱ ትልቅ ነገር ነው። ያ ቤተክርስቲያን ንዋየ ቅዱሳት የምንገዛ እኛ ነን። ጦፍ ዕጣን የምናሟላ እኛ ነን።
ስብከተ ወንጌልን እንዲሁም ዝማሬዎችን በጋሞኛ ቋንቋ ከማዳረስ አኳያም የልማትና የስብከተ ወንጌል አስተባባሪ ኮሚቴው መጠነ ሰፊ ስራዎችን ማከናወኑም ተገልጿል።
በቤተ ክርስቲያን ሚስጥራት ትምህርት አይሰጥም ነበር። ትንሽም ቃል ያለ ይነሳና ጸሎት ያደርጋል። በቋንቋው እግዚአብሔር ማረን ብሎ ከመሄድ ውጭ ሚስጥራት አይሰጥም ነበር። እዚህ ግን አዲስ አበባ የመጡ ወጣቶች በሰንበት ትምህርት ቤት አማካኝነት ከምንም በላይ የምንወደን የማህበረ ቅዱሳን ትልልቅ ማህበረ ሰላም ትልልቅ ማህበራት አሉ። ወስዶ እንደ ነጽራ ጽዮን ወስዶ የሚያስተምሩልን ማህበራት ነው። ከዛ ሲወጣ ደግሞ ይሄ ማህበር በቋንቋ ያሰለጥንና በመምህር በቃ እንዲወድ አድርገ ያ ሄዶ ገጠሪቷ ላይ እያንዳንዱ ቤተክርስቲያን በአሁን ቃለ ወንጌል እንዲሰጥ ተደርጓል።
በጋሞ ተወላጆች አቅም ክፍለ ሀገር ያለውና እዚህ ያለው ሕዝብ በጋራ በመተባበር ቤተክርስቲያን እናሳንጻለን፣ ቤተክርስቲያን እናሰራለን። ትውልዱን ወደ ክርስትና መንገድ እየመራን በቋንቋው እየሳብን በቋንቋው እያስተማረን እዚህ ደረጃ ደርሰናል ማለት ነው።
የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ በ1992 ዓ.ም ከቅዱስ ሲኖዶስ ሕጋዊ እውቅና ያገኘ ማህበር መሆኑ የሚታወቅ ነው።
በመጨረሻም የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት በአዲሱ ስርዓተ ትምህርት መሰረት ላስተማራቸው ተማሪዎች የምዘና ፈተና ሰጠ። ዲያቆን ቴዎድሮስ ፍስሐ ዝርዝሩን አዘጋጅቶታል።
በቀን 13 11 2017 ዓመተ ምህረት ብፁዕ አቡነ ሕርያቆስ የአዲስ አበባ ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ወቅዱስ ክርስቶስ ሰምራ ካቴድራል በአህጉረ ስብከት አቀፍ ፈተና ማስጀመሪያ ንግግር አደረጉ። በንግግራቸውም ሰው አንድም ሀ ብሎ ከፊደል ወይም ደግሞ ዋ ብሎ ከሕይወት ይማራል ነበር ያሉት ብፁዕነታቸው። አያይዘውም የአራተኛ የስምንተኛና የአስረኛ ክፍል ተማሪዎች በዓመቱ የተማሩት ምን አውቀዋል፣ ምን አላወቁም የሚለውን በወረቀት የሚያሰፍሩበትና የተማሩትን የሚመዘኑበት እውቀታቸውን የሚለኩበት ማጠቃለያ ምዘና መሆኑንም ገልጸዋል።
ሰው ከሁለት ነገር ይማራል ይላሉ። ሀ ብሎ ከፊደል አለያም ዋ ብሎ ከሐሳር የሚል ቃል ተናግረዋል። የዛሬው ፈተና ሀ ብለው ከፊደል የሚፈተኑት የተማሩትን ወረቀት ላይ የሚያሰፍሩበት እለት ነው። ፈተና ሁልጊዜ ጸሎት ስናደርስ አቡነ ዘበሰማያት ስንደግም ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን እንደሚለው አይነት ፈተና ሳይሆን የተማሩትን ትምህርት ሚዛን ላይ ተቀምጦ የእውቀታቸው የሙያቸው ልክ የሚመዘንበት፣ ምን ያህል እንደተማሩ እንዳልተማሩ፣ ምን ያህል እንዳወቁና እንዳላወቁ የሚዛን ላይ ወጥተው የሚመዘኑበት እውቀታቸው የሚለካበት ነው እንጂ ሌላ አይነት ፈተና አይደለም።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ላእከ ሄራን መንክር ግርማ በበኩላቸው ተመዛኞች ዓመቱን ሙሉ በሰንበት ትምህርት ቤቱ ሲማሩ መቆየታቸውን አስታውቀው ከ168 ሰንበት ትምህርት ቤቶች የተውጣጡ ከ14800 በላይ የሚሆኑ ተመዛኞች እየተፈተኑ ያሉ መሆናቸውንም ገልጸዋል።
የአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤቶች አንድነት በአጠቃላይ በአዲስ አበባ ውስጥ ከሚገኙ ከ200 በላይ ስርዓተ ትምህርቱን እየተገበሩ ከሚገኙ ሰንበት ትምህርት ቤቶች ውስጥ 168 ሰንበት ትምህርት ቤት በሀገረ ስብከት አቀፍ ደረጃ የሚሰጠውን የአራተኛ፣ የስምንተኛና የአስረኛ ክፍል የምዘና እያካሄድን እንገኛለን። ይህንን ምዘና እያካሄድን ያለ ነው ከነዚህ ከ168 ሰንበት ትምህርት ቤቶች 14800 የሚሆኑ ተማሪዎች በሶስቱም በአንድ ላይ ሆነው እየተመዘኑ ነው የሚገኙት። ሁሉም ሰንበት ትምህርት ቤቶች አመቱን ሙሉ በተዘጋጀላቸው ስርዓተ ትምህርት መሰረት ሲያዘጋጁ ነበረ። እነዚህ ምዘናዎች የሚያስፈልጉት የትምህርቱን ስታንዳርድ ለማስጠበቅና በማዕከል ሁሉም ወጥ አይነት ትምህርት ለመሰጠቱ ማረጋገጫ ነው።
ይህ የአዲስ አበባ አህጉረ ስብከት ተሞክሮ ሌሎችም ጥሩ ተሞክሮ በመሆኑ ሁሉም ከዚህ ልምድ ይቀስም ዘንድ መልእክታችንን እናስተላልፋለን።
ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ እየተሰጠ ያለው የትምህርት ስነ ስርዓት ልዩ የሆነ ካሪኩለም ተቀርጾለት በመላው ኢትዮጵያ ያሉ ሰንበት ተማሪዎች በተማሩት ልክ ብቻ ከደረጃ ወደ ደረጃ እንዲያልፉ የሚደረግበት ሚዛናዊ የሆነ አሰራር ተዘርግቶ እውቀታቸውም ጥበባቸውም የሚለካበት በመሆኑ እጅግ በጣም የሚያስደስትና የሚያስመሰግን ነው። ዛሬም ይሄንን ያየነው እንግዲህ ለመላው ተፈታኞች በአዲስ አበባ በአራቱም አቅጣጫ ሆናችሁ ለምትፈተኑ ተፈታኞች በሙሉ እንዲሁም ደግሞ በመላው ኢትዮጵያ ላሉት የሰንበት ተማሪዎች በሙሉ መልካም ውጤትና መልካም የምዘና ፈተና ማለፊያ እንዲሆንላችሁ እንመኛለን።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስላሉ። ሌሎች ዝግጅቶቻችን ይቀጥላሉ። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።